كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. خير إن شاء الله. أحباب الكرام، أحبتي في الله، الله سبحانه وتعالى ፍቃድ ከሆነ የተቀሩ የሱረቱ ዐበሰ አናቅስቶችን እንመለከታለን። يقول الله عز وجل: قتل الإنسان ما أكفره من أي شيء خلقه من نطفة خلقه فقدره ثم السبيل يسره ثم أماته فأقبره إلى آخر الآية. طيب، الله سبحانه وتعالى በዚች አናቅስት ልብ ማለት የፈለገ ልብ እንዲል፣ መንቃት የፈለገ እንዲነቃ ምን ይላል? ቁቲለል ኢንሳን። ቁቲል አይ ሉዒነ፣ ተረገመ ማለት። አብዛኛው ሙፈሲሮች በሚሉት ቁቲለ ማለት ምን ማለት ነው? ተረገመ ማለት ነው። አንዳንዶቹ ደግሞ በሚመርጡት ተፍሲር ደግሞ አይ ኡህሊከ፣ ጠፋ ማለት ነው። አላየሃሊን ኪላሁማ ሙተቃሪብ፣ የሚቀራረብ ናቸው ተፍሲራቸው። ቁቲለ ልኢንሳኑ የሰው ልጅ ተረገመ ወይም ጠፋ። አልኢንሳን ማ አክፈረ፣ ማ አክፈረ፣ ማ እስቲፍሓሚያም ትሆናለች። እስቲፍሓሚያ ማለት ምን ማለት ነው? መጠይቃዊ የሆነች ሐርፍ ነች። ከማ የቁሉ አልባዕድ፣ ከፊል ዑለማዎች እንደሚሉት። ሌሎቹ ደግሞ አይ ሊተዓጁብ ትሆናለች። ልብ በሉ፣ አረብኛ ቋንቋ ምን ያክል ዋሲዕ እንደሆነ ማለት። አላህ ዐዘ ወጀል ቁርአንን በአረብኛ ያወረደበት ምክንያት ልዩ ቋንቋ ስለሆነ፣ ቢሊሳኒን ዐረቢይን ሙቢን። አላህ ዐዘ ወጀል ለዚህ ቁርአን የመረጠው ቋንቋ አረብኛ ነው። ሊማዛ? የቃላት ርቀቱ፣ ድቀቱ፣ ስፋቱ ልዩ ነው። የሚያስገርም የሚያስደምም የሆነ ቋንቋ ነው አረብኛ። ሀብታም የሆነ ቋንቋ ነው። የሚወዳደረው የለም። ከተናጋሪ አንጻር እንግሊዘኛ ሊበልጠው ይችላል። በሌላ ግን እንኳን ሊወዳደሩ አይደለም አይቋቋሙም። ግልጽ ነው አለ አንስቶ የሚፈጠፍጠው የሆነ ቋንቋ ነው አረብኛ። لهذا اختاره الله عز وجل፣ አላህ عز وجل ይህንን ቋንቋ መርጦታል። እስቲ ልብ በሉ፣ ማ የሚባለው ምናልባት እስከ 10 ምናምን የሚሆን ትርጉሞች አሉ፣ እንዳገባቡ እንደ ሲያቁ ሊተረጉሙበት የሚችል ማለት ነው። هناك بعض العلماء يقولون ما استفحامية፣ ሌሎቹ ደግሞ አይ ተዓጁብን ነው የሚያሳየው፣ መገረምን የምታሳይ ቃል ነች ይላሉ። በሁለቱም እስቲ እንመልከተው። አላህ عز وجل قتل الإنسان أي لعن الإنسان أي أهلك፣ የሰው ልጅ ተረገመ ወይም ጠፋ።
ማ አክፈረ ተዓጅብ ስናደርገው ማለት ነው። ምንድነው ግን ተዓጅብ ሲሆን ማለት ምንድነው? እስቲ ምንኛ ከሃዲ ነው። ማ አክፈራ ተዓጅብ ምንኛ ከሃዲ ነው ግን የሰው ልጅ አላህ ዐዘ ወጀል ይሄንን አድርጎለት ስንት ነገር አድርጎለት አምላክ አላህን ማመስገን ሲገባው ለሱ ማጎብደድ ሲገባው ማ አክፈራ ምንኛ ከሃዲ ነው የሰው ልጅ። ተዓጁብ ነው። ይሄ ምን ይባላል? ተዓጁብ። ተዓጁብ ማለት ነው አግራሞት ያለበት ቃል ነው ማለት ነው። ጥያቄ ደግሞ መጠይቃዊ ሲሆን ደግሞ ቁቲለ الኢንሳን አይ ሉዒነ الኢንሳን የሰው ልጅ ተረገመ ወይም ጠፋ። ማ አክፈረ ምንድነው ግን እንዲህ ከሃዲ እንዲሆን ያደረገው? አላህ ዐዘ ወጀል እያሞናደለው ብዙ ጸጋዎችን እየዋለለት ምንድነው እንዲክድ ያደረገው? ይሄ ሁለተኛው ምንድነው? ተፍሲር ነው ማለት ነው። ምንኛ ከሃዲ ነው፣ ምንድነው የሚያስክደው? ሁለቱ ልዩነቱ ሰፊ ነው አይደለ? ጥያቄና ተዓጅብ ሲሆን ማለት ነው። አንተ አዩሃ الإنسان كيف تكفر بالله عز وجل وكيف تكفر بالبعث? መካድ የሚባል ብዙ ነገር አንዋዑ الكفر ብዙ ነው አይደል? ما أكفره بالبعث وما أكفره بنعمة الله عز وجل የመሳሰሉ ጥያቄዎች ይመጣሉ ማለት ነው። እንዲክድ እንዲከፍር ሰበብ የሚሆን ነገር የለም። ከዛ አላህ ዐዘ ወጀል ምን እንዳመጣ እስቲ ልብ በሉ። ለመካዱ የሚያነሳሳው ነገር ምን ተፈጠረ? ራሱን በአግባቡ ቢመለከት ቀድሩን ቢያውቅ እኮ በጌታው አምላክ አላህ ሊክድ ሊያምጽ የሚችልበት ምክንያት ምንም የለውም። من أي شيء خلقه አሁንም ማለት من أي شيء خلقه እቺ ጥያቄ من أي شيء ጥያቄ ነች። التقرير ለማሳየት ከምንድን ነው የፈጠረው? من أي شيء خلق من أي شيء خلقت ማለት ከምን እንደተፈጠርክ ግን አስተውለዋል? አንተ በጌታህ የምትክደው የምትከፍረው። ከዛ አላህ ዐዘ ወጀል ሲነግረው ሲያብራራው ሚን ኑጥፈቲን ኸለቀሁ ከምን ከፍትወት ፈጠረው። النطفة ኑጥፋ ማለት هي في الأصل ከቋንቋ አንፃር ኑጥፋ ማለት هي الماء القليل ትንሽ ውሃ ማለት ነው። ይሰማል። በአማርኛ ምንድነው የሚባለው? ፍትወት የምንለው ትንሽ ውሃ ነው ሲል ምን ለማለት ነው? አላህ ዐዘ ወጀል የፈለገው ተስፈንጣሪ ከሆነ ፍትወት የፈጠረው ማለት ነው። ይህ እንግዲህ ፍትወት የሚባለው ከሴትም ከወንድም ያለ ነው። አሃ ሴቶችም አለ። ነዓም ሴቶችም ፍትወት አላቸው። ምናልባት ሳይንስ በቅርብ ነው መሰለኝ የደረሰበት። እስልምና ግን በጣም ቆይቷል ይህንን ያረጋገጠበት ማለት ነው። ግልጽ አለ። ቀድሞ ነው ያረጋገጠው። ይህንን ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም ሰለዋቱ ረቢ ወሰላሙሁ ዐለይሂ ሴት ልጅ ፍትወት ታያለች ወይ ተብለው ተጠይቀው መልሰዋል። ነዓም እንደምታይ አረጋግጧል ማለት። የተከበረው የአላህ ዐዘ ወጀል ቃል ላይም በባለፈው አስተምህሮታችን ላይ ተመልክተናል። ሚን በይኒ ሱልቢ ወተራኢብ የሚለውን ስንመለከት ሱልብ የሚለው ህብለ ሰረሰር ወይም spinal cord ከሚለው አካባቢ እንደሆነ ከጀርባ ማለት ነው ተመልክተን ነው። ወተራኢብ የሚለው ደግሞ በጡት መካከል ካለው አካባቢ እንደሆነ ተናግረን ነበር። ወደዛ ያው ላስታውሳችሁ ብዬ ነው ዘክረናል ማለት ነው። አሁንም من أي شيء خلقه من نطفة خلقه ከኑጥፋ ነው አላህ ዐዘ ወጀል የፈጠረው ያስገኘው። ከዚያስ ፈቀደረሁ ልብ በሉ ወሰነው አምላክ አላህ ወይም ደግሞ በሌላ ቋንቋ መጠነው፣ ወሰነው ወይም መጠነው። ምን ለማለት ነው የተፈለገው? ከዚህ በኋላ እያንዳንዱ ሂደቶቹን አላህ ዐዘ ወጀል ወሰናቸው፣ መጠነው። ከፍትወት በኋላ ዓለቃ ثم مدغة ثم يكون عظاما ከዛስ طفلا ثم يكون شيوخا። ሂደቱን ተመለከት፣ ግልጽ ነው አለ ሂደቶቹ ከዚህ በኋላ የሚሄዱበትን ሂደቶች ፈቀደረሁ አምላክ አላህ ምን አለው? መጠነው፣ ወሰነው ሲል ከዚህ በኋላ ያለው ሂደት ከኑጥፋ በኋላ ያለውን ሂደት ለመጠቆም ነው። ኑጥፋ ፍትወት፣ ثم علقة ከዛስ ተንጠልጣይ የረጋ ደም ይሆናል፣ በማህፀን ላይ የሚንጠለጠል ማለት ነው። ثم علقة ተንጠልጣይ ስጋ ወይም ደግሞ ረጋ ደም ያደርጋል። ثم مدغة የሚታኘክ ወይም የታኘከ ስጋ የሚመስል ያደርገዋል። ከዛ በኋላ ሂደቶቹ ዒዛም አጥንትን የሚለብስ ያደርገዋል። ثم يكون طفلا ከዛ በኋላ ሂደቶችን ይሄንን ሁላ ሂደቶች የሰው ልጅ ይሄዳል። ይህ ታዲያ ሊከፍር ሊክድ የሚገባው ፍጡር ነው? ምንም የማታውቅ ሆነ ይህንን ሁላ ሂደቶች እንዴት ትሄድ ያደረገ አምላክ አላህ ነው። ከዚያስ ምን እንዳለ እስቲ ልብ በሉ። ثم السبيل ከዚያም አምላክ አላህ ዐዘ ወጀል ثم ከዚያም السبيل መንገድን الطريق يسره አገራለት ለሱ يسره له الطريق እነዚህን ሂደቶች በእናትህ ሆድ ውስጥ ከሄድክ በኋላ ኑጥፋ፣ ዓለቃ፣ ሙድጋ፣ ዒዛም ከዛ እነዚህን እያሉ 9 ወር አላህ በወሰነው ቀደረ አላለም፣ በወሰነው ውሳኔ በለካው ልክ መጠን ከሄድክ በኋላ ثم السبيل يسره ከዚያም አላህ ዐዘ ወጀል መንገድን አገራው። ምን የምትልበትን ይመስላል? የምትወጣበትን መንገድ። የእናት ማህፀን አሁን እንደው እኛ የምንወጣበት ይመስላል? የምንወጣበት ይመስላል ወይ? እኛ የምንወጣበት አይመስልም። ወላሂ ሐቂቃ አንተ ግን እንድትወጣ መንገዱን እንዴት አላህ እንደሚያገራው ግን ተመልከት። የተለያዩ ፈሳሾች በዛ አቅጣጫ ላይ ቀድመው ምን እንዲሉ እንዲገኙ አላህ ያደርጋል።
የሚዘረጋ እንዲሆን ማለት ነው። ካንተ በፊት ቀድሞ የሚወጡ ነገሮች ይወጣሉ። መንገዱን እየጠረጉልህ ነው። ከዛ አንተ ብቅ ትላለህ፣ መንገዱን አገራለህ። ثم السبيل يسره ከዛ መንገዱን አላህ عز وجل አገረው። እናት በዛ ሰዓት በጣም ከባድ ከመሆኑ አላህም አግርቶልህ፣ እሷም ግን ከባዱን ነገር ትሸከማለች። ያ ወይላህ የምትልበት ሰዓት ወኩንቱ ነስየን መንስያ ሐታ መርየም ያለችበት የተረሳው በሆንኩን ሁሉም ሚስት በእርግዝና ጊዜ ላይ ኧረ መውለድም መልሳ የማታስብበት ህይወት ከባድ ከመሆኑ የተነሳ አላህ ግን እሷን አገራልህ፣ መንገዱን አግርቶልህ ትወጣለህ። አንዳንድ ዑለማዎች ሱመ ሰቢለ የሰራ ከዚያም መንገድን አገራለት የሚለውን ይህ የመወለዱን ሂደት ነው። ከዛ ደግሞ መንገድ አገራ ሌላም ተፍሲር አለው። ምን እንደሆነ ታውቃላችሁ? መንገድን አገራለት ወዴት ቀጥታ እንደወጣ ወዴት ነው የምትሄደው? ማንም ሳያማክር ይሄንን አድርግ ሳይል ወዴት ትሄዳለህ? ሱረቱል በለድ ላይ የተማርነው ወዴት ጡት ምን ብለን የተመለከትነው? ወሀደይናሁ አነጅደይን ሁለቱም መንገዶች መራ ነው ሲል ምንድነው? ጡትን ነው ብሎ ከፊሎች ምን ብለውታል? ፈስረውታል። ሌላ ደግሞ ኢና ሀደይናሁ ሰቢላ ኢማ ሻኪራን ወኢማ ከፉራ ሱረቱል ኢንሳን ላይ የሰው ልጅ መራ ነው። ከዛ በኋላ ኢማ ሻኪራን ወኢማ ከፉራ ከሃዲ ሆኖ ወይም አመስጋኝ ሆኖ የሰው ልጅ ይሄዳል። ለአንተ እስልምናን አላህ ሰጥቶ ከሆነ አመስግን። መንገዶቹን አላህ አገራቸው፣ አስቀመጣቸው። ይሄ የሰው ልጅ እንግዲህ የሁኔታውን recycle ኡን እየነገረ ነው። መንገዶችን አግርቶልህ ወጣ ተገኘ፣ ስንት ነገሮችን አንተ አድርጎልህ አላህ ሱብሃንአላህ። ሌላኛው ተፍሲር ደግሞ ተመልከቱ። ثم السبيل يسر የሚለውን ከዛ ከወጣ በኋላ እናትን ካገራልህ በኋላ ደግሞ የሪዝቅ በሮችን አላህ መክፈቱ ፈትሕ ለሁ من خزائن الرزق ከመጣ በኋላ እዚህ ምድር ላይ አላህ عز وجل የሪዝቅ መንገዶችን አገራልህ። ይሄ ሁላ ثم السبيل يسر በሌላም ይፈስራሉ። በደንብ ያዙ እሺ። መንገድን አገራለት። አንዘለ له الكتب ምኖችን አወረደ አላህ? ኩቱቦችን አወረደ። ከማን ጋር የሚያስተዋውቀው? ከአላህ ጋር። ወአርሰለ له الرسل ምኖችን ላከለት? ሩሱሎችን ላከ። ይሄ ምንድነው? ثم السبيل يسر መንገዶችን አገር። ይሄ ሁላ ይይዛል ተፍሲር። ይሄ ሁላ ይይዛል አላህ የዋለልህ በአጠቃላይ ወኢን ተዑዱ ኒዕመተላህ ላ ትሕሱሃ። አንተ ከወጣ በኋላ ያሉትን ኒዕሞች ቁጠራቸው እስቲ። ከእናትህ ሆድ ከወጣ ጀምሮ ያለ እናትህ ሆድ ውስጥ ራሱ እኮ ብዙ ያሳለፍካቸው የአላህ ኒዕማዎች አሉ አይደል? ከወጣ በኋላ ደግሞ ያለውን ኒዕማ ቁጠረው። ثم السبيل يسر ከዚያስ ثم أماته አይቀርም አስታውስ። ከዚያም እንዲሞት አደረገው አላህ عز وجل። ሞት ማለት ምን ማለት ነው? ሰዎች የተሳሳተ አመለካከት ስለሞት ስለሚኖራቸው ሙፋረቀቱ ሩህ ሊልበደን ሙፋረቀቱ ሩህ ሊልበደን ሩህ የምትለይበት ነው። ከምን? ከአካል። ሰዎች ተሸክሞ ሲሄዱት ምንን ነው? አካልን ነው ይዞ የሚሄዱት። ሩህ የለችም።
ሩህ ቀብር ውስጥ ከገባ በኋላ ምን ይላል? ይገጠማል። ደግሞ መልሶ ትመጣለች። ግልጽ ነው አለ። ሩህ ምን ትላለች? ትገጠማለች። ሱአሉ ምኑም ምኑም ቅጣቱም كما قال النبي صلى الله عليه وسلم القبر إما روضة من رياض الجنة أو حفر من حفر النار። የሞትክ ጊዜ ግን ሞት ማለት مفارقة الروح عن البدن أو للبدن አካልን የምትለይበት። ከዚያስ ይሄን ሂደት ከሄደ በኋላ ፈአቅበረህ ይሄም ኒዕማ ነው እንዴ? አዎ ኒዕማ ነው። መቀበር ምንድነው? ኒዕማ ነው። አላህ አዘ ወጀል ሰው ልጅን አክብሮት አልቆት የቀብር ስርዓት የሚፈጸምለት የሆነ ልዩ ፍጡር አድርጎታል። ለቃቢል ራሱ አላህ አዘ ወጀል እንዲማር ምንን ነው ያመላከተው? غراب يبحث في الأرض አይቶት እኮ ነው። ሱብሃንአላህ መቀበር فأقبره جعله في قبر በቀብር ውስጥ እንዲሆን አላህ አዘ ወጀል አደረገ። ለሰው ልጅ ይህንን ውሳኔ እንዲያገኝ አላህ አደረገ። ሲትር እንዲያር የተሰተረ እንዲሆን። መቀበር ባይኖር ኖሮ ለሰው ልጅ ቤተሰቦቹ ምን ይሆኑ ነበር? የሰው ልጅ የተዋረደ አስጠይ ፍጡር ነው የሚሆነው ማይቀበር ቢሆን። እያየው ሲተላ ሲጠነባ ሐታ ጀናዛ እስኪወጣ ድረስ ሰው ይጨንቋል አይጨንቀውም? እስቲ የሚቀመጥ ቢሆንስ እያየው እንደዛ ሲሆን ከሞተው ይልቅ የቤተሰብ ሰቆቃን ተመልከተው። ይህ ኒዕማ ነው። ሰቆቃው ትንሽ ከቆኝ እረ ይሸታል። ክፍለ ሀገር እንኳን ይዘን እንሂድ፣ ሞቃት ሀገር እንኳን ይዘው ስትሄድ መሐከል ላይ ሲከረፋ እንዴት እንደሚያደርግ ተመልከት። ለሰው ልጅ አላህ ዐዘ ወጀል ይሄ ነው እንግዲህ ልኩራ ልክፈር በአላህ ላምጽ እያለ ያለው። ይሄን ኒዕማ እንድትሸፈንም እኮ ያደረገው አላህ ዐዘ ወጀል ነው። ይህን ህግ ለአንተ ያወጣል። አልሐይዋን ይጥራህ እንስሳዎች ይጣላሉ፣ ይወረወራሉ፣ አንተ ግን ትቀበራል። እብኒ አባስ እዚች ላይ ያለውን ብቻ አንድ ልንገራችሁ። እብኒ አባስ ፈአቅበረህ ሲል ምን ማለት ነው አለ? አክረመሁ ቢደፍኒሂ፣ አላህ የሰው ልጅን አከበረው አላቀው በምኑ እንዲደፈን ወይም ደግሞ እንዲቀበር በማድረጉ አላህ አከበረው አላቀው። ከዚያስ የሚያበቃለ እንዳይመስል አንዳንድ አባባሎች ትክክል አይደለም። ذهب إلى مثواه الآخر የመጨረሻው መኖሪያው ላይ ሄደ ይላል። ምን ነው አፈሮኜ በቀረው ይላል። አልግማሹ ደግሞ አይ ተው ተው ከዛ በኋላ ያለው እኮ ነው ከባድ። ግልጽ አለ። ምን ነው በገላገላት ይላል። ኧረ ምኑን ትገላገላለህ? ከዛ በኋላ ያለው እኮ ነው ከባድ። ምኑን ትገላገለዋለህ? ከዛ በኋላ ያለው ህይወት ነው ከባድ። ثم ከዛም ኢዛ ሻአ አላህ ዐዘ ወጀል የፈለገ ጊዜና ኢዛ ሻአ አላሁ ዐዘ ወጀል አንሸረህ ምን ይለዋል? ይቀሰቅሰዋል። አይ በዓተሁ ምን ይለዋል? ይቀሰቅሰዋል የሰው ልጅን የውመ ንሹር ሊዩጃዚሂ ሊመነዳው ማለት ነው። አላ ዐመሊሂ በስራው ሊመነዳው ይቀሰቅሰዋል። አላህ ዐዘ ወጀል ምን የሚለው አይደለም የሚከብደው አይደለም ያንን ማድረጉ። የቱ ነው የሚከብደው?
መፍጠሩ ነው የሚከብደው ወይስ እንደገና መመለሱ ነው የሰው ልጅ የሚከብደው? መፍጠር ነው የሚከብደው ወይስ እንደገና መመለስ ነው? አንድ ነገር recycle አንድ ነገር ማድረግ አይከብድም። መጀመሪያ ማስገኘት ነው ምን የሚለው የሚከብደው። ያን ያደረገው አምላክ አላህ አይከብደውም። ثم إذا شاء የፈለገ ጊዜና አንሸረሁ አይ بعثه يوم القيامة። ከላ ተከልከል፣ ከላ ተከልከል። ከላም በተመለከተ አሳልፈናል። ከላ ተከልከል አንተ የሰው ልጅ፣ ለማ ቢማዕና ለም፣ ከላ ተከልከል፣ ለማ የቅዲ ማ አመረህ፣ የሰው ልጅ አላህ ዐዘ ወጀል ያዘዘው ምን አላለም? አልሰራም። ከላ ተከልከል አንተ የሰው ልጅ፣ ለማ የቅዲ ማ አመረህ፣ የሰው ልጅ አላህ ያዘዘውን አልሰራም፣ አልፈጸመም። ሁለተኛው አንደኛው ተፍሲር ወደ ማን ነው ደሚሩን የመለስ ነው? ወደ ሰው ልጅ። አላህ ያዘዘው ምን አላለም? አልሰራም፣ አልፈጸመም። ግዴታ ያደረገውም ይሁን ሱና ይሁን አሟልቶ የሰው ልጅ አልሰራም። ይህ አንደኛው ተፍሲር ነው። ሌላኛው ደሚሩን ስመልሰው ከላ ተከልከል፣ ለማ የቅዲ ለም የቅዲ አላህ አልጨረሰም፣ አልፈጸመም። ማ አመረሁ ምን ያለውን ያዘዘውን ነገር አላህ አልጨረሰውም ባንተ ዙሪያ ላይ። ገና ከዚህ በኋላ ደግሞ ምን ይላል? ይጠብቃል። የሱ ውሳኔ ገና ይጠብቃል። ከምን በኋላ? ከተቀሰቀስክ በኋላ ይጠብቅሃል የሱ ምን ውሳኔ። ሁለተኛው ተፍሲር። አንደኛው ተፍሲር ምንድነው ያልኩት? ከላ ተከልከል፣ ለማ የቅዲ ማ አመራ የሰው ልጅ አላህ ያዘዘውን አልፈጸመም። አንደኛው ተፍሲር። ሁለተኛ ከላ ተከልከል፣ ለማ የቅዲ አላህ አልጨረሰም አልፈጸመም። ማ አመራ በሱ ዙሪያ ላይ ምን ያለውን ያዘዘውን ነገር አላህ አልጨረሰም። ምን ማለት ነው? ገና ምን ይልሃል? ይጠብቅሃል። ከባዕስ ከኑሹር በኋላ እማ ኢለል ጀና ወኢማ ኢለናር። ተፍሲሩ ሳኒ ሁለተኛው ተፍሲር ነው። ከዛ አላህ ዐዘ ወጀል እዚህ ጋር ያስቀመጠው ምንድነው ማለት ነው? አነ الأمر لم يتم لنشر أو الانتشار هذا الميت بل له موعد منتظر ገና የሚጠባበቀው ትልቅ ቀጠሮ አለ ነው ይህ ተፍሲር። ከዛ አላህ ዐዘ ወጀል ምን አለ? የሰው ልጅን የዋለለትን ውለታ እንዲያስታውስ ምን አለ? فلينظر الإنسان إلى طعامه እስኪ የሰው ልጅ ወደሚበላው ምግብ ይመልከት። ያንተን ደካማነት የአምላክን ታላቅነት መረዳት ከፈለግ فلينظر الإنسان የሰው ልጅ ይመልከት ወዴት? ኢላ طعامه ወደሚበላው ምግብ ይመልከት። በሌላ የቁርአን አንቀጽም ብዙ ቦታዎች ላይ ጋብዟል አላህ እንድንመለከት። ምን አይነት ይሄ የምትበላው ምግብ ከየት መጣ? ከየት መጣ? ወመን ጃ ቢ ይሄንን ያመጣል ማን? ማን ነው የፈጠረው እንዲህ አይነት ለአንተ ሪዝቅ የሚሆነውን ነገር? የፍጡራን በአጠቃላይ ሪዝቅ እንዲቆም ከአላህ ዐዘ ወጀል ትእዛዝ ኩን ብቻ ነው የሚያስፈልገው። አንድ ቦታ ነው የሚታዘዘው። አንድ ቦታ ከታዘዘ خلاص የሁሉም ሪዝቅ አበቃ። በዚች ምድር ላይ የሚንቀሳቀስ ኸልቅ ባጠቃላይ እኛም እንሁን ኢንስም ይሁን ጂንም ይሁን ሐይዋን ያበቃለት አንድ ትእዛዝ ብቻ ለሰማይ ትእዛዝ ማስተላለፍ ነው። خلاص አበቃ። ዝናብ እንዳይዘንብ ካለ አላህ عز وجل እንኳን አንተ አይደለህም ሁሉም በዚህ ምድር ላይ የሚንቀሳቀሱት ሁላ አበቃ ጉዳያቸው። የፈለከውን ሁን፣ የፈለከውን ሁን፣ ታቆማለህ እንቅስቃሴ በቃ አለቀ። ፈልየንዙር الإنسان ኢላ ጣዓሚህ። በሌላ የቁርአን አናቅስቶች ላይ አፈራአይቱም ማ ተሕሩሱን አአንቱም ተዝረዑነሁ አም ነህኑ ዛሪዑን ለው ነሻኡ ለጀዐልናሁ ሑጣመን ፈዘልቱም ተፈክሑን እንደሚለው ማለት ነው። አትመለከቱትም እናንተ የምታርሱትም ምን የምትሉትም እናንተ ነው የምታበቅሉት ወይስ እኛንን አብቃዮች ይላል። አንተ እኮ አንዷን ተክለ ነው ዞር የምትለው። አላህ ዐዘ ወጀል ያችን የተከልካትን በስንት አባስቶ እንደሚሰጥ አስተውል። አንተ አንድ ተክላት የሄድካትን ፍሬ አስታውሳት። የዛችን ፍሬ ደረቅነት፣ እርጥብነት ሳይቀር ምን ልታወጣ እንደምችል አላህ ዐዘ ወጀል ጠንቅቆ ያውቃል። አንተ ግን ተክለ ከመሄድ ውጭ ሌላ አስተዋጽኦ የለህም። ከዛ አላህ ዐዘ ወጀል ምን አለ? አና እኛ እኮ ሰበብነ ልማአ ውሃን አንቧቧን ይላል። ያንተን ሪዝቅ ለማስገኘት ምን አደረገ? ሰበብያዎችን ያለ ሰበብም ይችላል አይደል? አላህ ዐዘ ወጀል አንተን መረዘቅ። አና እኛ እኮ ሰበብነ ልማአ ውሃን አንቧቧን። ምንን? ሰበን ማንቧቧትን፣ ውሃን ማንቧቧትን አንቧቧን። አንተ ምን ለማለት? ለመመገብ፣ አንተን ለማብላት፣ ለመንከባከብ ውሃን ማንቧቧትን አንቧቧን። ثم ከዚያም ያንን አንተ ተክላት ትሄዳለህ አይደለ? የሄድካትን ለማብቀል አላህ ውሃውን ካንቧቧ በኋላ ደግሞ ثم ከዚያም ሸቀቅና الأرض ምድር ምን አደረግን? ሰነጠቅናት። ምድርን ሰነጠቅናት። በዚች ደካማ ቡቃያ ምድርን ሰነጠቅናት። አንተ ተክላት የሄድካት እቺ ዝም ብላ ምን ቅጠሏ እስቲ መሬትን ከፍታ ትወጣለች ብለህ ታስባለህ? እስቲ ወላሂ እስቲ እናስተንትን እስቲ። አንተ ተክላታል፣ እቺን ምድርን ሰንጥቃ ትወጣለች ብለህ አንተ ታስባለህ? አንዳንዴ ምናልባት ያቺ ቅጠል እኮ ለዋ ላይ ከተቀመጠባት ምን አንጻር አፈር አንጻር ምን የላትም፣ አቅም አላት እንዴ? የላትም። ወላሂ የላትም። እላዋ ላይ የተጫነውን አፈር መቋቋም የላትም። ግን አላህ ስለወሰነላት ብቻ ነው ያቺን ከፍታ የምትወጣው። ስታስተውሎ አቅም የላትም። እንዴት ብለህ ቤትም ጠሪቅ ምን ትላለች ግን ያቺ ثم شققنا ለዚህ ነው ወደሱ አይደለም አላህ ያስቀመጠው። ثم شققنا الارض ከዚያም ምድርን ሰነጠቅን። ሸቃ መሰንጠቅን ያቺ ምኗ እንድትወጣ ምኗ ቡቃያዋ እንድትወጣ አንተ የተከልካት ዘር ትወጣለች። ከዛ በዛች አማካይነት ነው አላህ የሰነጠቀው ማለት በዛች አማካይነት። ከዚያስ ምን አበቀለ? ምን አይነት እንክብካቤ ተደረገልን? ፈአንበትና ፊሃ ሐባ ከዚያም አበቀልን ይላል አላህ። ፊሃ አይ ፊል አርድ በዚች ምድር ላይ አላህ አበቀልን ይላል። ምን ሐባ እህልን አበቀልን አለ። አንተ የምትበላው እህል አላህ አበቀልን። ሐባ የሚለው ስንዴ በለው፣ ገብስ በለው፣ ሩዝ በለው፣ በቆሎ በለው፣ ጥራጥሬ ነገሮች ግልጽ ነው። ምን ይባላሉ? ሐብ ይባላል። ግልጽ ነው። ጥራጥሬ ነገሮች ምን ይባላሉ?
ሐባ ይባላል። ወዒነበን ወቀድባ ሌላኛውስ ዒነብ፣ ዒነብ ደግሞ ወይን የሚጣፍጡ ልዩ ቦታ ያለው ጣፋጭ ነገር ነው። ለዚህ ነው ጀነት ውስጥም ያለው ልዩ የሆነ ነገር ጀነት ውስጥም አለ። አዕናብ ብለ ሱረቱል ነባእ ላይ አለ። ወዒነበን ወይንን፣ ከዚያስ ወቀድባ ይሄ ለኛ ነው። ዒነብ ፍራፍሬው እኚህ የኛን ነገር ጥራጥሬው ዒነብ ለኛ ነው አይደል? ከዚያስ እንስሳዎች ደግሞ አሉን የሉንም? ወቀድባ የተለያዩ እርጥቦች ሳር በለው ምን በለው ለምኖች ቀድባ የሚባለው ምንድነው? ሩጠባ አልቀት ይባላሉ። ለምን ምግብ የሚሆኑ ናቸው? እኚህ ደግሞ ለእንስሳዎች ምን የሚሆኑ መኖ ምግብነት የሚያገለግሉ ወቀድባ ይባላሉ። ለእንስሳዎች ደግሞ ወቀድባ ለኔና ለአንተ ምን አለ? ሀብ ዒነብ። ለነዚህስ ወቀድባ ዑልፈን ሊደዋብ ለእንስሳዎች ቀለብ ምግብ የሚሆን ማለት ነው። ወዘይቱንን ሌላ ደግሞ አላህ ዐዘ ወጀል ምን አስገኘ? ዘይቱንን አስገኘ። የወይራ ዘይት እየተባለ ግልጽ አለ። በተለያየ ሁኔታ የመጣው በሕክምናው ዘርፍ ትልቅ ሚና የሚጫወት በጣም ብዙ ጥቅሞች ያሉት ከፈለክ መመገብ የምችለው ከፈለክ መቀባት የምችለው ለሁሉም አገልግሎት የሚውል መድኃኒትነት ያለው ይህንን ዛፍ አላህ አስገኘ። ይህንን ዛፍ አስገኘ። ፍሬው ላይ የሚገኘው ዘይት ልዩ ጥቅም አለው። ልዩ ለአካል ብትቀባው ብትበላው እንደ ምግብነት ይበላል፣ ትቀባዋለህ፣ መጠጣትም ይቻላል። ብዙ አማራጮች ያሉት ልዩ መድኃኒትነት ያለው ዘይት ዘይቱን የወይራ ዘይት ይባላል። ወነኽላ አሁን እንግዲህ ልዩ ልዩ ነገሮችን እየነገረን ነው። ስናስተነትነው ልዩ ጥቅም አለው። ቁርአን ላይ መጠቀሱ ልዩ ጥቅም መኖሩ። ወነኽላ ሌላ ደግሞ ምን አለ? የምን ዘንባባዎችን የዘንባባ ዛፎችን አስገኘ። እሱ ላይ ደግሞ የሚገኘው ምንድን ነው? ምን ይገኛል በዘንባባ ዛፎች ላይ? ተምር፣ ልዩ ጥቅም ያለው፣ ልዩ ጥቅም ያለው እንደ ምግብነት እንደ መድኃኒትነት የሚያገለግል ሱብሃንአላህ ልዩ ልዩ ፍሬ ነው። እሱ ደግሞ በሐዲስ ላይም ተጠቅሷል ማለት ለሁሉም አገልግሎት የሚውል። ወነኽላ ከዚያስ ወሐዳኢቅ አላህ ዐዘ ወጀል ሌላኛው እዚህ ምድር ላይ ካደረገልን ኒዕማዎች ውስጥ ወሐዳኢቀ ጉልባ አላህ ዐዘ ወጀል ምንን አስገኘ? ሐዳኢቅ ጀሙ ሐዲቃ የተለ ዛፎች የሚገኙበት ማለት ነው። ጉልብ ማለት ከሲሩል አስጃር ብዙ ዛፎች የሚገኙበት ሐዳኢቅ። طيب وحدائق غلبة አላህ ዐዘ ወጀል ዘይቱን እንዲሁም ነኽላ ከጠቀሰ በኋላ ወሐዳኢቀ ጉልባ ትልልቅ ዛፎች የሚገኙበት የሆነ ጫካን መናፈሻን አላህ አደረገ። በእነዚህ ዛፎች ደግሞ ብዙ ነገሮችን በእነዚህ ትልልቅ ዛፎች የተለያዩ አገልግሎቶች ላይ እንገለገላለን አይደል? በእነዚህ ዛፎች ይህንን ዘከረ አላህ። ከዚያ አላህ ዐዘ ወጀል ደግሞ ምን ጠቀሰ? ወፋኪሐተን ወአባ። ወፋኪሐተን አላህ ዐዘ ወጀል ፍራፍሬን ደግሞ አደረገ። ፋኪሐ أي ما يتفكه به الإنسان የሰው ልጅ እየተደሰተ እየተዝናና ሁሉም ራሱን ፈታ እያደረገ የሚበላው ልዩ ጥቅም ያለው ማለት ነው። ፋኪሃ እንዴ ما يتفكه به الإنسان የሰው ልጅ እየተደሰተ የሚበላው የምትለው ምንድነው? ለምግብ አገልግሎት የምታውለውንማ አላህ ዐዘ ወጀል ምን ብሎ ነገረ? ሀባ። ለእንስሳዎችም የሚሆነውን ደግሞ ምን ብሏል? ወቀድባ አይደል? አሁን ደግሞ ዘና እያለ ራሱን ፈታ እያደረገ እየተዝናና የሚበላው ፍራፍሬ ሰው እንዴት ነው የሚበላው? ከምግብ በኋላ ወይ ከምግብ በፊት ነው የሚበላው አይደል? ነው አይደለም? ንገሩኝ። ለቀለብነትማ የምትጠቀመው ነገረ። ይሄ ደግሞ ዘና እያልክ እየበላው ግን ልዩ አገልግሎትን ልዩ ጥቅምን የሚሰጥህን ነው ደግሞ አላህ እዚህ ላይ ያወሳው። በየአቅጣጫው አላህ የጠቀሰበት የራሱ ምክንያት አለው። ወፋኪሀተን ከዚያስ ወአባ ለእንስሳዎችም ቅድም ለኛ ምን ብሎናል? ልብ በሉ እዚህ ጋር ምን ብሏል? ፈአንበትና ፊሃ ሐባ ወዒነበን ወቀድባ አይደል? አሁን ደግሞ ለኛ ፋኪያን ካስቀመጠ በኋላ ደግሞ ለእንስሳዎችስ እነሱም ፋኪሃ ያስፈልጋቸዋል። ፋኪሃ ያስፈልጋቸዋል። ፍራፍሬ እንደ ፍራፍሬነት ግልጽ አለ። ምን ሆነ ጠቀሰ አላህ ወአባ ከዛኛው አገልግሎት ለየት ይላል። ይሄ ደግሞ እንደ ገለባ ያለ የተሰባበረ ነገር ነው። ገለባ ነገር የሚያመነዥጉት የሚበሉት ግልጽ ነው። ገለባ ነገር ነው። ልክ ለኛ ፋኪሃ እንዳለን ሁላ ለነሱ ደግሞ ምን አላቸው? አባ ወአባ። ሱብሃንአላህ እንስሳዎች የሚበሉት ነው። ለኛ ከጠቀሰ በኋላ ለነሱም ያላቸውን ነገረን። ይሄንን ሁሉ ያደረገው አላህ ለምንድን ነው ካልክ መታዐን ለኩም ለእናንተ መጠቃቀሚያ እንዲሆን ነው። እንዲሁም ወሊአንዓሚኩም ለእንስሶቻችሁ መጠቃቀሚያ እንዲሆን ነው አላህ ሱብሃንአላህ። እዚህ ላይ የተጠቀሱት ሁላ ማለት ነው ለማን ነው? ለሰውም ይሆን ለእንስሳም ይሆን ነው። እንስሳዎቹን በዚህ አይነት መልኩ የሚንከባከባቸው ለነሱ ያደረገለት አገልግሎታቸው ለማን ስለሆነ ነው? ለኛ። ልክ እንደምንድን ነው? እንደ ነዳጅ ግልጽ አለ። ለመኪና ካልክ ደግሞ ምን አለ? ነዳጅም አስገኝቶላል ከምድር ስር ሁሉም እንዳትጨናነቅ። ግልጽ ነው አለ። አላህ ዐዘ ወጀል ይሄንን ዘከረ። የሰው ልጅ በዚህ ዱንያ ከህይወት ኑጥፋ ከሆነበት አንስቶ ኢለል መማት አላህ የዋለለትን ኒዕማን የነገረ። ከምን አንስቶ? ኑጥፋ ፍትወት ከሆነ ጀምሮ ምን እስኪል ድረስ እስኪሞት ድረስ የዋለለትን ውለታ አላህ ዐዘ ወጀል ዘከረ። ከዚህ በኋላስ ምን አይነት ሐያት ይጠብቀዋል? የቀረው ደግሞ የሚዳሰስ ይሆናል። هذا وصلى الله على نبينا محمد وعلى آله وصحبه وسلم.